Hello, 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 hello everyone. How you doing? Everything is good? Fine. I'm good. I'm good. እንደምን አላችሁ ውድ ቻናል ቤተሰቦች? እንግዲህ ዛሬ በአዲስ ቪዲዮ ተመልሰን መጥተናል። እንግዲህ የዛሬው ቪዲዮ ደግሞ ለየት ያለ ነው። በጣም ጠቃሚ፣ more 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 important ነው ማለት ነው። Why? ለምን more important ሆነ? ምክንያቱም ለጀማሪም ለመካከለኛም እንዲሁም ደግሞ ለመለስተኛም የሚሆን ትምህርት ነው ማለት ነው። ዛሬ የምንማረው be more descriptive የሚል ርዕስ ይኖረዋል። Be more descriptive means like be more ገላጭ መሆን ወይም ደግሞ more ገላጭ ሰው መሆን የሚል ርዕስ ይኖረዋል ማለት ነው። Be more describing peoples. So እንዴት አድርገን ነገሮችን እንገልጻለን በተለያዩ ቋንቋዎች? ዛሬ የማሳያችሁ 10 vocabulary እናም እንግዲህ ይህ ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ ጠይቃችኋለሁ። እንዲሁም ደግሞ like፣ comment እያደረጋችሁ እኔ እንድታበረታቱኝና ለወዳጅ ዘመዶቻችሁ share እያደረጋችሁ እንድታካፍሉ ያወቃችሁትን ጠይቃችኋለሁ። So ወደ ቪዲዮ ከመሄዳችን በፊት ግን አንድ ነገር ልላችሁ እፈልጋለሁ። እንግዲህ በቅድሚያ እንዴት አድርገን ለምሳሌ good፣ ብዙ ጊዜ አዎ ጥሩ ነው ማለት ስንፈልግ good እንላለን። ከዛ ውጭ ግን በርካታ expression ኖች አሉ። እነሱ ነው የምንማረው ማለት ነው። ስለዚህ እያንዳንዳቸውን word ኦች ወይም describe የሚያደርጉልን word ኦችን እንማራለን ማለት ነው። ስለዚህ ተከታተሉ፣ የትም እንዳትሄዱ። Note ማስታወሻ መያዛችሁን እንዳትረሱ። ወደ ቪዲዮ እንሂድ። ታችን የሚሆነው be more descriptive ነው፣ ወይም ደግሞ በተለያየ ቃላትን አንድ አይነት ቃልን መጠቀም ማለት ነው። ለምሳሌ amazing ለማለት ሌላ ምን ልንል እንችላለን? Astonishing፣ astonishing፣ astounding and awesome። እነዚህን ሁሉ amazing ለማለት ነው የምንጠቀማቸው። እንዲሁም ደግሞ fabulous፣ fantastic፣ incredible፣ incredible፣ stupendous፣ stupendous፣ wonderful ልንል እንችላለን ማለት ነው። ይህንን ሁሉ እንግዲህ amazing ለማለት ከዚህ በኋላ fantastic ሊሆን ይችላል፣ fabulous፣ incredible፣ stupendous and wonderful የሚሉትን ልንጠቀም እንችላለን ማለት ነው። ከዚህ በኋላ በዚህ መልኩ መጠቀም ነው። ወደ ሁለተኛው ስንሄድ nice ለማለት የምንጠቀማቸው ይሆናሉ። ለምሳሌ nice ለማለት enjoyable፣ pleasurable፣ courteous፣ lovely፣ Likable, pleasing, gracious, admirable ብለን ልንል እንችላለን ማለት ነው። ስለዚህ ከላይ ያየናቸው ቃላቶች በአጠቃላይ nice ለማለት ስንፈልግ ልንጠቀማቸው የምንችላቸው ቃሎች ናቸው በጠቅላላ ማለት ነው። ስምንቱ ያየናቸው። ሶስተኛው good ለማለት ስንፈልግ የምንጠቀማቸው excellent እንላለን። ወይም ደግሞ amazing፣ wonderful, wonderful, pleasant, marvelous, exceptional, exceptional, super, outstanding ልንል እንችላለን ማለት ነው። These all are expressing good የሚለውን የሚገልጹ ነው። ጥሩ ነው፣ አሪፍ ነው፣ በርታ፣ nice፣ ምርጥ ነው ምናምን የሚሉ አባባሎችን ለመግለጽ ስንፈልግ ነው ማለት ነው። Number 4 will be happy ማለት ስንፈልግ ወይም ደስተኛ ማለት ስንፈልግ የምንጠቀመው amused, blissful, bright, charmed, cheerful, contented, delighted, ecstatic ልንል እንችላለን ማለት ነው። እነዚህ ሁሉ የሚገልጹት ያው እንግዲህ happy ወይም ደስተኛ ነኝ፣ ደስተኛ ነኝ፣ ደስታችንን ስንገልጽ የምንጠቀማቸው ናቸው ማለት ነው። Number 5 ደግሞ kind ወይም ደግ የሚለውን ለመግለጽ ምን እንጠቀማለን? Generous, amiable, considerate, gentle, gracious, gracious and benevolent, benevolent, kind-hearted, congenial, kind-hearted and congenial። እነዚህ ደግሞ ደግ ነህ ለማለት ስንፈልግ የምንጠቀማቸው ቃላቶች ናቸው ማለት ነው። በአጠቃላይ ደግነትን የሚገልጹ ናቸው። And number 6 ask ወይም ask የሚለውን ቃል የሚተኩልን ወይም መጠየቅ የሚለውን የሚተኩት beseech, beseech, implore, inquire, passion, passion, passion ይቅርታ፣ query, question, solicit, urge። እነዚህ ሁሉ ከላይ ያየናቸው ደግሞ ask ወይም ጠይቅ ለማለት ስንፈልግ የምንጠቀማቸው ናቸው ማለት ነው። Rich የሚለውን ያለን በ number 7 rich ለማለት ወይም ሀብታም ለማለት wealthy እንላለን። Wealthy ወይም prosperous, affluent, well heeled, fat cat, loaded, well to do, in the money, in the money ልንል እንችላለን። እነዚህ ሁሉ ቃላቶች እንግዲህ የሚገልጹልን ምንድን ነው? ሀብታም ነው ለማለት ስንፈልግ ነው ማለት ነው። Number 8 choose ለማለት ወይም ምርጫ የሚለውን ቃል ለመተካት adapt, appoint, cast, elect, extract, name, pick, select የሚሉት ሁሉ ምርጫን የሚገልጹ ወይም choose ወይም ምርጫ መምረጥ፣ ምረጥ ምናምን የሚሉትን ቃሎች የሚገልጹልን ናቸው ማለት ነው። ስለዚህ ከዚህ በኋላ በዚህ ብቻ አንወሰንም። Number 9 find ወይም ማግኘትን የሚገልጹ ደግሞ ascertain, acquire, detect, discover, encounter, locate, obtain, pinpoint። እነዚህ ሁሉ አገኘው፣ ማግኘትን በጠቅላላ ብቻ ከማግኘት ጋር የተገናኙ ቃላቶች ናቸው ማለት ነው። ስለዚህ ማነው find፣ ይቅርታ፣ ማግኘትም ይሆናል ማለት ነው። Number 10, funny ለሚለው ወይም አስቂኝ ነው ለማለት astounding፣ comical፣ entertaining፣ farcical፣ gleeful፣ good humored, hilarious, humorous ብለን ልንገልጻቸው እንችላለን ማለት ነው። Thank you for watching። በዚህ መልኩ መለማመድ ነው ማለት ነው። Thank you for watching። እንግዲህ እንደወደዳችሁት ተስፋ አደርጋለሁ። I hope ቪዲዮ እንደተመቻችሁ ምንም ጥርጥር የለኝም። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ። እንዲሁም አዲስ የሆናችሁ ለዚህ ቤተሰብም በድጋሜ subscribe በማድረግ ቤተሰብ እንዲሆኑ ጠይቃለሁ። እንግዲህ እንዳያችሁት ነው። በሌላ ቪዲዮ ደግሞ አዲስ እና ምርጥ part two ን ይዤላችሁ የምመጣ ይሆናል። እስከዛው ግን ሰላማችሁ ብዝት ይበልልኝ። Bye bye፣ ቻው።